السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? ውድና የተከበራችሁ የዛህራ ሙኻሊድ ዩቲዩብ ተከታታዮች ሁሉ ሰላም፣ ሁሉ መልካም ከኔ ጋር الحمد لله። ውዶችዬ አሁን ደግሞ ጉድ ሳይሰማ መስከረም አይጠባም ይባላል እና እነዚህ ልጆች ማለት ነው ትናንትና ሰይፉ ሾው ላይ ቀርባ በኩላሊት ሩሃማ ነው ስሟ ማለት ነው። ጉርሻ page ላይ ፌስቡክ ላይ share ተደርጓል። ግቡና እዩት። የልጁንም ቪዲዮዎች ጉርሻ share አድርጎታል በቴሌግራም እና በፌስቡክ ገጹ ማለት ነው። ወየ ወየ ወየው ሰው የለም ሰው የለም ሰው አለ ሰው የለም። ትናንትና አድናቆታችንን ሳንጨርስ ዛሬ መጥቶ ልጁ ከተለያየን 3 ወራችን ነው አለ እሱ። ከተለያየን 3 ወራችን ነው። ቲክቶከሮች አለ ቲክቶከሮች ሩሃማ 4 አመታት ለ4 አመታት ኩላሊት ከጥቅም ውጭ ሆኖ ወደ ሞት እየሄደች ባለበት ሰዓት አሁን ላይ ስማቸው በሚዲያ መናገር የማይፈልጉ ቲክቶከሮች፣ ስማቸው በሚዲያ መናገር የማይፈልጉ ቲክቶከሮች እባካችሁ በ live ግቡና ብር አሰባስቡልኝ ብዬ ለመንኳቸው። እነሱም እሺ እሺ live ገብተን ብር እናሰባስብልሃለን፣ ነገር ግን ከተሰባሰበው ብር ላይ 30% ኮሚሽን ትከፍለናለህ አሉኝ አለሱ። የቲክቶከሮች እሺ እንዳለ ይሁንና የቲክቶከሮችን ወደ ጎን እንበልና ልጅቷ ምንድን ጉድ ነው? ምን ጉድ ከሞት አድኗት ኩላሊቱን ያህል ነገር ለማያውቃት ላጤባዳ አጼ ባዳ የሚባለው ወላሂ ወዶ የለም ኩላሊቱን ሰጥቶ ለማያውቃት ሴት በሰዓቱ እኮ ሚስቱም አይለችም ፍቅረኛውም አይለችም። በሰዓቱ እኮ ልሽ የነበረ ወየ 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 እኔ ስታወራ ጉድ እንዴት ያለ ሰው! እሷ ራሱ እኮ እድሜን በሙሉ አገለግለዋለሁ ምናምን ስትል ሀታለው ያንን እሷ ያለችውን አድርጋለት ራሱ ውለታው የሚከፈል ሰው አይደለም። ወይ ለሰው ሞት አነሰው። የሆነ ታሪክ ሰምታችሁ ከሆነ አይኗን መሰለኝ እንደዚህ እንደዚህ አይኗን ሰጥታው ከዛ የእሷ አይን እንግዲህ እውነተኛ ሁን ውሸተኛ አላውቅም፣ ግን የእሷን አይን ሰጥታው የእሷ አይን ሲበራ እሷን ተዋት የሚባል ታሪክ ሰምቼ ነበረ። እውነቱ ውሸት የማይታወቅ ማለት ነው። ይሄ ደግሞ እውነት በሀቂቃው ፍጥጥ ያለ እውነት ምንጉር ነው። እንዴት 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 ሊሆን ቻለ? እንዴት አስቻላት? ወየ ወየ የማይመለስ ነገር የሰው ኩላሊት ይዛ በሰው ኩላሊት እየኖረች በሰው ኩላሊት ኩዶ ተንፈሳ ስምርምር ብላ ሰይፉ ላይ መጣ በቴሌቪዥን። ወየ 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 እኔማ ሰይፉ እሱን ባቀርብ ያቀርበው እሱም እሷ አሁን ለስኩሷ ሰይፉ ቢሆንስ እሱ ምን ሳያጣራ ነው እንደሚያመጣው ወሬውን ሳያጣራ። ኧረ ቢስሚላ ልጁ ፌስቡክ ላይ መጥቶ በነጠላ ጫማ ሸበጥ ለብሶ እንደዚህ ብስቅል ብሎ እኔና እሷ ከተለያየን 3 ወራችን ነው። እሷ የምትለውን ሰምቻለሁኝ። ሰይፉ ሾው ላይ ቀርባ ያለችውን ሰምቻለሁኝ፣ ግን ውሸት ነው። ከተለያየን 3 ወራችን ነው። አዎ ኩላሊት ሰጥቻታለሁኝ፣ እንደዛ ሆና አይቻታለሁኝ። እኔ ደግሞ አሁን ላይ እናትና አባት የለኝም፣ የቤት ኪራይ የሚከፍለው የለኝም፣ እቃዎችን ሁላ ሽጫለሁኝ አለ ልጁ ሀብታሙ። የምር በጣም ነው የገረመኝ። ወላሂ ላኢላሀ ኢለላህ። እንደዚህም ያለ ሰው ይከዳል እንደ የሆነ መከዳት እኮ ጥሩ ባይሆንም ግን የሚከዳና የማይከዳ ሰው አለ። እሷ ያለችው እዛ ያለችው ያንን ያለችውን ብታረግለት እኮ ራሱ የእሱን ውለታ የማይከፈል ነገር ነው። ላኢላሀ በጣም ነው የገረመኝ። ልጁን ፌስቡክ ላይ ሳየው ከዛ እሷ የለ ይሆን እንደ እያልኩኝ ፎቶውን ያለው ከዛ ልጁን ያለው ፎቶውን ያለው ከዛ ልጁን ያለው ግን ትክክለኛ እሱ ነው። ጉድሻማ መጣው ብር አሰባስቦልኝ ሲል ደግሞ አሁን ቲክቶከሮቹ ደግሞ ለእኛም ታመጣለህ 30% ኡን አለው። ሲጀመር አሁን በቲክቶክ ራሱ ቪዲዮ ቢሰሩለት ቢዋጣላት በቲክቶክ gift ሲሰጡ ቲክቶክ 75% ኡን ይወስዳል። 25% ኡ ነው ለቲክቶከሮች የሚሄደው። ከዛ ከ25% ደግሞ 30% ለእነሱ ሊሰጥ ነው ማለት ነው። እና مافي فايدة سبحان الله። የምር የእሱ የልቡ ንጹህነት ደግነቱ አላህ ይድረስለት። በቃ የዘበታሁኑ ምርጥ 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 ከሚባሉት ነው በዚህ ጊዜ ካሉት ማለት ነው።
እንጂ እንደገና ታማ ታማኩ በሀዘንታ በቃ ጥንካሬዋን ጎበዝነሽ ምናምን ብሎ ካላህ በታች ሆኖ ህይወቷን የዘራላት፣ ህይወቷን ያዳነላት ሰው እኮ ነው ይሄ ልጅ ማለት ነው። እና እሱ ፈጣሪ ውስጡን አይቶ ኧረ ቢስሚላ ነው። የምር የምር በጣም ገረመኝ። ጉርሻ ደግሞ እንደዚህ ብሎ ሲያመጣው ልጁ በቴሌግራም ላይ በጉርሻ page ግቡና ቴሌግራም ላይ የሚዩት ማለት ነው። የቪዲዮን ቀንጭባ አድርጌ ያመጣው ነበር። ያው copyright ይዘኝ እንደው ብዬ ነው እንጂ ወየ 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 የሚገርም የሚገርም ነው የሚገርም። የምር በጣም ነው የገረመኝ። የምር ስብሓንላህ። ብሬክስ አበሻዊ comment ላይ ምናለ? አጅብ ነው፣ ጊዜ የማያሰማን ነገር የለም፣ እግዚአብሔር የሚሳነው ነገር የለም፣ ለሱም እሱ ይድረስለት ብሏል። ጉድ እኮ ነው፣ ጉድ እኮ ነው፣ ጉድ እኮ ነው። እና እኔ በቲክቶከሮች የቲክቶከሮችን አሁን ችግር የለውም፣ ያኔ እንደዛ አሉ አላሉ ቲክቶከሮች አሁን ሁሉም ሰው እንትን ያለው ባሏ ግን እጅግ ድንቅ ነው። ሁሉም ሰው ትኩረታቸው ያደረጉት እንትን ነው። ቲክቶከሮች ለምን እንዲህ አሉ? ቲክቶከሮችን ወደ ጎን አድርጎ እሷ ለምን ከዳችሁ? እሷ መክዳቷ እንዴ ጉድጉድ ተብሎ ጉድ ተብሎ ሳያልቅ እንደገና ክህደት። ይቺ ከሀዲ ያለች ይቺ ከሀዲ ልጅ ተሰጣት በኋላ ከዳችህ። Commenter ኦች እንዳለ ይገርማል፣ ይገርማል፣ ይገርማል። አይገልጸውም። የምር የኔ ምስኪን እንዴት እንዳሳዘነኝ በጣም የሚገርም። እሷ እኮ ብላለች ደግሞ እዛው ጎኑ እኔ ጎን ያሉት ሰዎች አለች፣ እኔ ጎን ያሉት ሰዎች ሚስቱን መጥቶ እዛ ያስፈረመው የፈታት ሰው አለ አለች። እዛው ተኛችበት ተጎኑ እንኳን አልሆነም። እንግዲህ ኩላሊት እኮ ደግሞ ከተሰጠ ልትድን ወይ ደግሞ እንደዛ የሆነ መድኃኒት ነገር ያለው ነው። ይኸው እሷም ድና አሁን መታ ያን ለመክዳት ደርሳለች። ግን እንደዛ ሆኖ ራሱ እዛ መጥተው ነው እያስፈረሙ የተፋቱት ብላለች ማለት ነው። እና ያ ነገር እያለ ምን ጉር ነው እሷ እንደዚህ ያደረገችው? በጣም የሚያሳዝነው የምር በጣም የሚያሳዝን፣ በጣም የምታሳዝን ሰው ናት እሷ። በጣም የምታሳዝን ሰው የምር በጣም በቃ እቺ እንደ ሰው ያልተቆጠረች ነው የምላት እኔ። እቺ እንደ ሰው ያልተቆጠረች ባለጌ ባለጌ የሆነች ልጅ ማለት ነው። እንደዚህ አይነት ሰው ትልቅ መስዋዕትነት የከፈለላትን ባይወዶችዬ like፣ share፣ subscribe ምናምን አድርጉ።